ጂጂ ጋር ለምን ይጣላል? እኔ ጂጂ በጣም ነው የምወዳት፣ mentor ኤ ናት፣ ታላቅ እህቴ ናት። አንቺ ደግሞ ወይ ታናሽ እህቴ ነሽ ወይ እኩያዬ ነሽ። ምን ሆናችሁ ነው የተጣላችሁ? ንገሪኝ እስኪ። ላስታርቃችሁ።
የኔና የእሷ ጉዳይ ህዝብ የሚፈታው አይደለም።
የማይፈታ ነገር የለም መሰለሽ። በአንቺ ተንተርሶ በእሷ ተንተርሶ፣ ዮኒ ሴጋ በአንቺ ተንተርሶ በእሷ ተንተርሶ፣ እኛ ነፍሰ ገዳይ ወይም ባለጌ ሌባ ብንሆን አንቺ ብትገደይ ደስተኛ ነው። ምንም አላጠፋሽም ስለተናገረ። እኔ እንደዛ አላምንም። እኔ አሁን ሰው ስለተናገረ ሰውን ገላለሁ ብዬ አላምንም። ገብቶሻል? ሰው ስለተናገረ፣ ሰው ስለተሳደበ መገደል አለበት ብዬ አላምንም። ሰው ከሰደበኝ ያንን ሰው በስድብ እመልስለታለሁ እንጂ ሰው ጋር የተጫወተ ያት ህፃን ልጅ ልጆች አሉ፣ እኛም ጨዋሉ። ሰው ከተሳደበ በስድብ ነው መልሰው። ጉልበተኛ ነኝ ካለ በዱላ መልሰዋለሁ ማለት ነው። ከዛ ባለፈ በንግግር ነው የሚፈታው። ሁለተኛ ዓለም ጦርነትም በንግግር ነው የተፈታው። ገብቶሻል? አሁን አንቺን እዚህ አምጥቶ ኦሮሞን እንደዚህ ያደረገች፣ ኦሮሞን እንዲህ ያለች የሚሉት፣ ኦሮሞ ሲሰደብ ዘልዬ ነው የምወጣው አልሽ አይደል እንዴ? ጥለሽ ነው የምትወጪው። ኦሮሞ አይደለም ማንም ሲሰደብ ዘለሽ ነው የምትወጪው። ለምን ስድብ ላይ መቀረጽ አትፈልጊም? የልጅ እናት ነሽ አይደል እንዴ? ገብቶሻል? በእኛ ሰፈር ያለው ነገር እኔ አሁን ጂጂን ከልል ታስታረቅኩኝ፣ ሌሎቹን ትላንት ሳስታርቅ ነው ያልኩት ሙሉ ቀን ማለት ነው፣ ያለምንም ስድብ በእውቀት። እኔ ልንገርሽ፣ እኔ ዱሬሳ አየለ ኮሮሶ ጀግና የጀግና ልንገርሽ፣ አሜሪካ ላይ ዲግሪ ያለች ወርጄ በእነሱ ደረጃ እኔ የምሰዳደበው ህዝቤ ስለሚያሳዝነኝ በዛ ደረጃ ብልግና መልስ መመለስ የሚችል ልጅ ስለሌለ እንጂ አይመጥንም። አንቺ አሁን ከጂጂ ጋር የተጣላችሁበት ምክንያት፣ ከኦሮሞ ጋር የምትቀሳሰሪበት ምክንያት በማይረባ በትንሽ ነገር ነው። ሆዴ ቤትሽ መጣ፣ ሆዴ ቆለጡ ረዘመ፣ ቆለጡ አጠረ። አንቺ ሆዴን አግኝተሽው አታውቂም። ኢትዮጵያ ላይ አግኝተሽም ከሆነ የራስሽ ጉዳይ፣ ችግር የለውም። ዋናው ጥያቄ ረሳሽ። ዋናው ጥያቄ ጆከርን ቤትሽ ጠርተሽ አስቅመሻል፣ ምግብ ጋብዘሻል፣ ቡና አብረሽ ጠጥተሻል ከፋኖ ጋር፣ አሸባሪ ፋኖ።
እኔ ሲጀመር ጆከር አላውቀውም። ሲጀመር አላውቀውም። ጥቁሩን ቀይ አላውቀውም። ጥቁሩን ቀይ
ጨብጭቡ ሰዎች፣ ጨብጭቡ፣ ጨብጭቡ፣ ጨብጭቡላት ለዚች ቆንጆ ልጅ ጨብጭቡ፣ ጨብጭቡ፣ ጨብጭቡ።
ክርስቶስን ጥቁር ይሁን ቀይ ጆከርን አላውቀውም። እግዚአብሔር ምስክሬ ነው።
ግን የኢትዮጵያ ማህበረሰብ ማወቅ ያለበት ነገር ዮኒ ሴጋ ማለት ሁላችንንም ስድብ ያስተማረን የስድብ አስተማሪ በጣም ክፉ
ዛሬ ብሔር ለብሔር ለመሰዳደብ ምክንያት እሱና ዝሆኔ ናቸው። እኔ በ confidence ነው የምናገረው። ሁለቱ ናቸው የብሔር ስድብ ያስተማሩ። እኔ ከአንተ በፊት ነው ሚዲያ ላይ የመጣሁት፣ አውቀዋለሁ ማን ማን ምን እንደሚያደርግ እንደነበር። አማራ፣ ኦሮሞ፣ ትግሬ እያሉ የሚሰዳደቡት ሁለቱ ነበሩ። በእነሱ ነው ሁሉም አሁን እያደጉ የወጡት። እኔ እዛኔ
አንቺ አሁን ቆይ፣ እኔ የምልሽ ከጂጂ ጋር የተጣላሽበት ምክንያት በዛ ሆዴ በሚባለው ላይ ነው አይደል? ከሆዴ ጋር ትተዋወቃላችሁ?
አይደለም፣ አይደለም። ዳልቻ፣ አንተ ጭራሽ ምንም አታውቅም ስለ እኔና ስለ እሷ።
እኔ አልከታተልም።
ሲጀመር ከዞኔ ጋር ሲጀመር በዚህ አይደለም። የዛሬ ስንት ዓመት መሰለኝ? የዛሬ 9 ዓመት፣ 10 ዓመት በጣም በምትሳደብበት ሰዓት
ልዩ ልዩ sister ስለሆነች ጂጂ በያት። Okay፣ ሌላ ጊዜ ትሰዳደባለች። ጂጂ በያት። አሁን ሌላ ስለሆነች
እሺ፣ ስሟን አልጠራም። እንደዚህ እያልኩ እነግርሃለሁ። እንደዚህ እያልኩ እነግርሃለሁ። ስሟን አልጠራም። እና ከዛም የዛሬ 8 ዓመት እና 9 ዓመት በጣም ትሳደብ ነበረ። በጣም ነበር የምትሳደበው፣ በጣም ማለት ነው። ከዚህ የአረብ ሀገር፣ እኔ የአረብ ሀገር ነበር። የአረብ ሀገር ሴት አይቀራት፣ በብሔር አይቀራት ምናምን በጣም ትሳደብ ነበር። የዛኔ እኔ አይደለሁም፣ ሊያ አዲ ኸርትነን ይላል page ኣችን፣ እና እኔ አይደለሁም፣ በእሷ የእሷ ልጅ በጣም ስትሳደብ ናቲ አይታወቅም፣ ሚዲያ ላይ ማንም አያውቀውም ሚዲያ ላይ። ከዛ እሷን የሚያውቁ እዛ ጀርመን ሀገር የሚያውቁ ለእኔ ጓደኛ ፎቶ ልጁ የዳቲ ፎቶ ተላከለትና ይሄ ነው ተብሎ በእኔ account እኔ page ላይ አዲ ሌላ ጓደኛ add ያደረግኳት ልጅ post አደረገችባት። በማን ነው ፔጁ የሚታወቀው? በእኔ ነው ፔጁ የሚታወቀው። ከዛም ናቲ ሞተ በመኪና አደጋ ተብሎ ተፖሰተ። ከዛ እኔ አይደለሁም በእርግጥ ግን አሁን ከጠየቀችኝ እኔ ነኝ የምላት፣ ምክንያቱም እሷ ያደረገችው ከዚህ በላይ ስለሆነ ማለት ነው። ከዛም በዚህ ተጣላ፣ በቃ ተረሳሳን ምናምን ምናምን፣ ትሳደባለች። እኔም ኢትዮጵያ ገባው፣ ኑሮ ጀመርኩኝ ማለት ነው። እዚህ ከገባው በኋላ ልክ ሽምግልና ተልኮ እኔ ሳገባ በጣም ተሳደበች ወጣ። አሮጊት ነሽ በዚህ እድሜሽ ገለመሌ ምናምን፣ ያው የሚዲያ ስድድብ ታውቃለህ።
ያስኳት በዚህ ማለት ነው። ከዛ ከሆዴ ጋር መታ
ሚዲያ ላይ ሚዲያ ላይ ስድብ አይመረጥም። የተናደደ ሰው የፈለገ ነገር ይላል።
አዎ፣ ከዛም ምናምን እና ታውኳት ማለት ነው። ከዛ ምን እንዳደረገችን ታውቃለህ? ልክ ከሆዴ ጋር መታ ስትላላስ እኔ ሚዲያ ሰው ነኝ፣ መላስ ስላለብኝ ላስኳት። እጁ ስትልሰው ትልቅ ሰው ነሽ እረፊ፣ እንደዚህ አታድርጊ ምናምን ስላት ለካስ ያናደድኳት ነው። አበደች ማለት ነው። አበደች፣ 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 አበደች። ከዛም እኔና ሆዴ፣ እንደውም እኔ ሆዴንም እሱንም ነው ማለት አሁን ትመላለስ የለ የተሰዳደብክ፣ እኔ በዩቱቤ ቪዲዮ አለ እሷን የምናገርበት። እሷም ትሳደባለች ከእሱ ጋር ቁጭ ብለው፣ እኔም ሰድባታለሁ። እሷም ቁጭ ብላ ትሳደባለች፣ እኔም ሰድባታለሁ። እሷም ከእሱ ጋር ቁጭ ብላ ትሰድበኛለች፣ እኔም ሰድባታለሁ። ከዛም በምን ቀየረችው? ቆይ ኢትዮጵያ ላይ መኖራችን ምናምን እያለች ቪዲዮ ትናገራለች በግልጽ ማለት ነው። እሱን አብረን እናያለን እላታለሁ። ከዛም ጨራ እሱን ተወችና ማለት ነው ሆዴ ኢትዮጵያ መጣ። ሆዴ ኢትዮጵያ መጣና ስልክ ጻፈልኝ ቲክቶክ ላይ፣ ሊያ ስልክሽን አለኝ። ማነክ ስለ ሆዴ ነኝ አለኝ። ሳኩኝና ችግር የለውም ቤት ስልክ የሰጡት ደወለልኝ። ከዛ ይቅርታ ነው የተባባልነው። በቃ ላስቀየምኩሽ ጸበል ነው የመጣሁ፣ ላስቀየምኩሽ ነገር ልቾ ይቅርታ ሲለኝ እኔም ይቅርታ ሰድቤሃለሁ ይቅርታ አልኩት። ጨረስን ማለት ነው። ከዛም ተመልሶ ሀገሩ ሄደ። እኔ እሷን ማናደድ ስለምፈልግ ሆዴ ሚጥሚጣው በርበሬው ጎመን እንትኑ ደረሰ ካልኩት አበደች፣ እቺ ፋራ አበደች። ከሊያ ጋር አብሮ ሆኖ ምናምን ብሎ ይሄ ደግሞ ሴጋው ማለት ነው። ወዲያውኑ ታረቁ ከእሷ ጋር። እኔ ሆዴና ሆዴን እንትን ስለው እኔ ለማብሸቅ ብሎ፣ እኔን ለማብሸቅ ብሎ ዞኔ ጋር ታረቁ፣ አንድ ላይ ሆኑ ማለት ነው። ከዛ ለሁለት ያዙ።
ዞን አይባልም።
ረሳውታ።
እሺ።
ረሳውታ። አንተ ደግሞ ከዛም ታረቁና ለሁለት ማለት ነው። ታርቀው እሷማ ሆዴን ከሆዴ ጋር እንደዚህ አድርገው እኔ ሆዴን አንድ ቀን ያወራሁት በስልክ። ከዛም በኋላ በቲክቶክ ነው የምንጻጻፈው እዚህ live ላይ ሲገባ ምናምን እሷን ለማናደድ እሱ ቤት ገባለሁ። So ከኔ ጋር ምንም ነገር የለውም። ከዛ ያቺ ዮናስ ሙሉና የሚሏት አሽቋላጭ እሷ የሰው ባል እሷ አቀሳስራ፣ of course እሷ እንድትናደድ እኔ ጉድጓድ ነው የምቆፍረው። እውነት ነው እየነገርኳት ነው ማናደዳት። አንቺን ለማናደድ ጉድጓድ ቆፍራለሁ፣ አትናደጅ እያልኳት ነው ማናደዳት።
የብሽሽቅ ነገር ነው እናንተ መሀል ያለው የቆየ
አዎ። ከዛ በኋላ ግን እሷ ገባክ ለምን ተደፈርኩኝ ነው፣ እንዴት የኔ ባል ከሊያ ጋር አወራ ነው ጨዋታ።
Okay በቃ አሪፍ። አሁን ክፉ አናወራም። አሁን የእርቅ ዘመን ነው፣ 2025 ነው። እኔ በሰው ደረጃ ነው ማውራው። ልዩ አንቺ በጣም ጸባይኛ ልጅ ስለሆንሽ ቲክቶክ ላይ ወጥተሽ ልትረጋገጭ ወይም የሆነ ነገር ልታደርግ ትችያለሽ። የኦሮሞ ማህበረሰብ ታከብሪያለሽ። ኦሮሞን አትነኪም፣ ሌላ ብሔርን አትነኪም፣ ትግሬን አትነኪም፣ ወላ አማራ ማንም አትነኪም። Respect። እኛም ማንንም መንካት ፈልገናለን። Especially እኛ ብሔረሰብ መንካት ፈልጋለን። በሚመጡት መልክ በሚመጡት ልክ ለመመለስ እንጂ የስድብ ሱስም የለንም፣ የገንዘብ ጥማትም የለንም። እሱን አንቺም ታውቂያለሽ፣ ማን እንደሆንኩም ታውቂያለሽ። ባለፈው ደግሞ ሸነን አይቼሻለሁ። ሁሉ እኮ ስለብሽ እኔ VIP ውስጥ ነበርኩ። ከመንሱርና ከሚንቴ ጋር አይቼሻለሁ። ሚንቴ ዘመዴ ነው፣ የስጋ ዘመዴ፣ የቅርብ ዘመዴ ነው። እና anyway አሁን ቆይ ቆይ፣ አሁን የሰው ልጅ ማለት ነው ከአባቱ ገዳም ይታረቃል። Social media ውን ሰላም ለምን አናደርግም? ላስታርቃችሁ አንቺንም ጂጂ ባለፈው እኔ
እናወራለን፣ በውስጥ እናወራለን።
ባለፈው ጨረፍታ አይቻለሁ። ከልዕልት ጋር ሆነች ጂጂን ስትረጅ አይቻለሁ። ልዕልት ከጂጂ ታርቃለች። አንቺንም ላስታርቅ፣ ሁላችንም ላስታርቃችሁ። እርቅና ውረድና ጦርነት ውስጥ መግባት አልፈልግም። ወደ ብሔር ይቀየራል። ምን ይላል መግባት ስለማ ለዛ ነው ትናንትና በስልክ ያወራው። ገብቶሻል? ቆይ ልጅ okay። እና በቃ ለህዝቡ ብላችሁ፣ አንቺም ለራስሽ ህዝብ ብለሽ በቃ የቆየ ነገር ነው። ጂጂንም እኔ በውስጥ አውራታለሁ ደውዬ። ጂጂም የዋህ ናት፣ ከማንም ትታረቃለች። Even ዮኒ ሴጋ እድሜ ልኩን ከሰደባት ጋር አብራ ቁጭ ብላ ታወራለች። ሁላችሁ የሰው ልጆች ናቸው። በቃ ነገር አብረዱ ከጂጂ እና ከመቅዲ ነው ብላችሁ ላስታርቃችሁ። አትሰራሩ። ስድብም ከሆነ አንቺም ጎበዝ ነሽ።
አንተና ጆከር ታረቋ።
ለምን ይሄ ጆከር፣ የጆከር ልንገርሽ፣ ጆከር ሲጀመር ፈሪ ነው። ተደብቆ የሚሳደብ ልጅ ስለሆነ ማታ ለዛ ነው 7 ሰዓት 8 ሰዓት straight የሰደብኩት። በጣም ስድብ በቃ መኖሪያዋ ስድብ ስለሆነ እሷን ተያት። ጆከር እንደዛ አትበለ ፈሪ። እኔ ከጆከር ማለት ነው ቤታዮ ሴት ሆና እኮ ቆለጥ ያላት ሴት እኮ ነው። እኔ ሰው ሰደበኝ ብዬ ቂም አልይዝም። ቤታዮን እኔ ሰድባታለሁ፣ እሷ ትሰድበኛለች። ይሄ ልንገርሽ፣ ሴት ልጅ ሆና ግን ሞተር አላት። ጆከር የቤታዮን ያህል ሞተር ስለሌለው አልጋ ስር ተይ ናቂ።
እንደዚህ አይነት ወንድ አክብረሽ ቤታቸው እንዳትገቢ። እነዚህ የፋኖ ጀውሳ እንትኖች ያስበሉሻል። በተጨማሪ እኔ ልንገርሽ፣ ላስታርቃችሁ፣ አንድ ሰው ላስገባልሽ።
ዳልቻዬ በውስጥ እናወራለን እና ከዛ በውስጥ አውርተን እናወራለን።
Okay. So አንቺ ከኦሮሞ ችግር የለሽም።
እሺ በለኝ፣ በውስጥ እናወራለን።
ችግር የለም። አንቺ እኔ አሁን ከኦሮሞ ችግር የለሽም። አሸባሪ ፋኖ አንቺ ቤት መጥቶ ምግብ አይበላም። እንደ ጆከር አይነት የፋኖ ደጋፊ፣ የነፍሰ ገዳይ፣ የመንግስት ተቃዋሚ አንቺ ቤት መጥቶ ውሃ ቡና አይጠጣም። ቤትሽን አያውቁም። ቤቴ ካሜራ አለው፣ ሰፈሩ እንዳለ ካሜራ አለው ብለሽኛል ትላንት ማታ። I respect። ቆንጂዬ ልጅ ነሽ።
ካሜራ ብቻ አይደለም፣ የዛሬ ዓመት የገባውን ሰው ማስወጣት ትችላለህ። የኔ ቤት ፊት ለፊት ነው፣ ችግር የለውም።
እኔም ብመጣ ማለት ነው። እኔም ብመጣ
ማንም ቢመጣ በሬን የነካ ሰው ሁሉ በካሜራ ይወጣል፣ እንዳታስብ። ለዛ ነው በ confidence የነገርኩህ። እኔ ቤት የመጡት እንዳለ ይታያሉ። ችግር የለውም። ከአንድ ዓመት ጀምሮ የገቡትን ማስወጣት ትችላለህ። ችግር የለውም ያልኩህ።
እሺ፣ ከእህቴ ጃሌንት ጋር ምንድን ነው ያጋጫችሁ? አብራችሁ ጂጂን ስትረግጡ ነበር የዛሬ ወር ነው የዛሬ
ማናት ታዲያ? እቺ ታዲያ ልዕልት ምልክ እሱን አይደለ እንዴ ምልክ ከጆከር ጋር ታሰደበች ብላ ከመቼው እንደማያ እንደተቀየረችብኝ። ኧረ እሷ ጤነኛ አይደለችም። በእናትን ከመቼው እንደተቀየረችብኝ እግዚአብሔር በጣም እኮ መታ እኮ ስንት ነገር የምትለኝ ሴት በአንዴው ተቀየረችብኝ። ጆከር ጋር ገብታ አሰደበችን ብላ ቀይር ቀይር አላለችብኝም እንደ ራሴ ብሎ ያመመኝ ቻማተል እንዴ።
እሷ እኮ የአራዳ የአዲስ አበባ ልጅ ናት። ስሚ ልዕልት የአዲስ አበባ ልጅ ናት። መውጋትም ትችላለች፣ ማምጣትም ትችላለች። አንቺ እና እሷ በራሳችሁ መንገድ ስለምትገናኙ ችግር የለውም።
ነው። እኔ ማጽፍልኝ ነገር እኮ የለም። እንዴ ቀይር እኮ ነው ያለችብኝ። በአንዱ እኮ ነው የተቀየረችው።
እና ስራ ነው የስራው ባህሪ ነው።
ቀይር ቀይር ነው ያለችው።
የስራው ባህሪ ነው። ኦሮሞ
እንደዚህ አይነት ስራ አለ እንዴ? አንተ ምን ሆነህ ነው? እንደዚህ አይነት ስራ አለ እንዴ? በአንዴው እንደ አስማት ቅይር እንዴ! አይ ምንድን ነው የምትይው? ጆከርን አስገብተሽ እያስ እኔ ጭራሽ ደንግጬ ወጥቼ ረፍ please please እያልኩ እየለመንኩኝ ለልቲም አይ ጆከርን ስታሰድቢ ነበር። እንደ ማንኛውም እኮ friend ኤ ነው ቲክቶክ፣ እንዳልቻም ጓደኛዬ ነው፣ ጆከርም ሁሉም ጓደኞቼ ናቸው። ሰው መርጫ አይደለም ጓደኛ ማድረገው ቲክቶክ ላይ። ምን ማለት ነው? እከሌን እንደዚህ no no no፣ እኔ ያሳደገኝን እንደዚህ እንደዚህ ብል ኖሮ እኔ ብሄር ብሳደብ ኢትዮጵያ አልኖርም ነበረ። እንዴ ምንድን ነው የምታወሪው? አይ አንቺ እንደዚህ no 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 no። ከዛም ቀያየረችው ነገሩ ሁሉ ቀያየረችው። እግዚአብሔር ምስክሬ ነው። ምንም በማለት
ወይ ማን ነው እሱ ዳለቻ ይገልሻል ያለው? ዮኒ ሴጋ ነው እንልክብሻለን ያለው። ጭራሽ እሱ ነው እኔ የምልክ።
ለዳልቻ የቤት
ዮኒ ሴጋ
ለዳልቻ የቤት
አገር ቤት መጥቶ የእናቱ ቤት ቆርቆሮ ቤት እንኳን አያድርም ሰው ያደገበት ቤት የዮኒ ቬጋስ ቤት guest house ውስጥ ተቀምጦ ከአገር የጠፋ ደንቆሮ። እኔ ግን ጀግና አይደለም። አንድ አመት እንደዚህ ፈስ በፈስ እያደረግ ተንቀሳቀስ ምን ተሰማሽ? ከወንድምሽ ጋር ምን ተሰማሽ?
እኔ ላይ ሲላጥ ምን እንዳለ ልንገርህ። ብር የለውም ምናምን ቱርክ ሀገር መተህ ቬጋስ ነው ፀጉርን ያስተከለ ምናምን ብዬው የለ። ከዛ ምን እንዳለ ታውቃለህ? ለእኔ እኮ ነው ሊያሰምጥ እኮ ነው። እኔ እኮ አለኝ እለዋለሁ፣ አንቺ ብር የለውም ብለሽ አልሽኝ፣ ቬጋስ ቤት መተህ ተቀመጥ አልሽኝ። እኔ እኮ ለእናቴ ቤት G+ ቤት ሰርቼላታለሁ አላለም።
የዮኒ ቬጋስን ቤት ይሄ ደሃ።
የሳኩት ሳቅ። ከዛም ዮናስ by the way ጭንቅላቱ ልክ እንዳልሆነ የምታውቁት እንዲህ ብለህ ዙር በሉት። እንደዚህ ብሎ መዞር አይችልም እኮ ዮናስ፣ እንደዚህ ብሎ እኮ መዞር አይችልም።
አይችልም፣ አይችልም።
መላጣ እኮ ነው ይሄ። ፀጉር አልበቀለለትም። አይምሮ የሚወስደው መድኃኒት እዚህ ጋር ያለው አያስወጣለትም። ጭንቅላት የለውም እዚህ
ደግሞ እድሜው 62 ዓመቱ እኮ ነው። ሼባ እኮ ነው። 62 ዓመቱ ነው። ዮኒ ሴጋ ትክክለኛ ፊቱ ጋር ትክክለኛ ፊቱን አንድ ለጥፍልሽ።
ማለት ታውቃላችሁ?
ቆይ ቆይ ተመልከች። ዮኒ ሴጋ እኔ አንቺ ጋር ካላላቅም ይሄ ፎቶ እንዴ ፎቶ እዚህ ጋር አይለጥፍም እንዴ? Okay ቆይ ላምጣው። የእሱን ፎቶ አገኘሁት። ቆይ ዮኒ ሴጋ መላጣነቱ ብቻ አይደለም የሚገርመኝ። ዮኒ ሴጋ effect okay እና ተመልከች፣ የተቀደደ ነገር ይታይሻል። ያ ልዩ የተቀደደ ነገር ይታይሻል። ያለ ሜካፕ የሚስቱን ሜካፕ ሳይጠቀም ጥርሱ ይሄ ነው። ተመልከች ጥርሱን አር እየጎመጠ ነው የሚለው ይሄ ድሃ። ልንገርሽ፣ አንድ ምግብ ስሙን ጻፊ፣ በእስክሪብቶ አለሽ። አሜሪካ ውስጥ ታኮ ጃን ታኮ የሚባል ቤት አለ። ይህ Burrito ነው የሚበላው። Burrito ማለት ከአህያ ፈርስና ከፈረስ ፈርስ የሚሰራ 99 ሳንቲም የሚሸጥ Taco Bell ወይንም ታኮጃን የሜክሲኮ የጓቲማላ ምግብ ነው። ጓቲማላ ማለት ሚስቱ ማለት Spanish አይደለችም፣ ጓቲማላ ናት። ጓቲማላ ማለት አሜሪካ ውስጥ አሳማ company፣ የበሬ company ደም ነው የሚያጥቡት። ምንም የማያውቁ ደንቆሮ፣ 100 ዓመት ኖሮ እንግሊዝኛ የማይችሉ ከብቶች ናቸው። ሚስቱ እንደዛ ናት። እሱ ሚስት ማለት ነው። የእነሱን ምግብ ነው የሚበላው። Burrito ነው የሚበላው። Burrito በዩ። ሌላ ጊዜ አንተ burrito በሊታ በዩ። ብዙ ስድብ ስለማትሳደቢ burrito በዩ። የ99 ሳንቲም ምግብ ነው የሚበላው። Burrito። Thank you.
ቡሪ።
Burrito በዩ።
እኔ ስማ ስማ፣ እንደዚህ ዙር ነው የምለው። Burrito።
አይኑን አይኑ ጋር የሹ ተቀዷል። ፊቱ ይፈነዳል። ፊቱ ይፈነዳዳል እንደ አሳማ። ጥርሱን ተመልከች። ይሄ አጋሰስ ተመልከች። ይሄ ቡሽቲ ሸሌ፣ ይሄ ላምጣም ጨብጣም። By the way ልንገርሽ ልዩ፣ የምታውቂ ከሆነ አላውቅም። ሀራ ሀራ የሚባል አክቲቪስት እና ሞጣ የሚባሉ አክቲቪስቶች ዮኒ ሴጋ 5 ዓመት እስር ቤት ታስሮ ሲወጣ ቀዝኖ ሁለት ዳይፐር ቂጡ ላይ ታስሮ እዘኑ ከሁለት ዳይፐር አልፎ ዊልቸር ተገዝቶለት ሳን ፍራንሲስኮ የቂጡ ትል እንዲወጣ 5 ዓመት ነው እስር ቤት ውስጥ ቂጡን እምቦጭ ረጭ ፎጭ ለጭ እያደረጉ ጥቁሮች ሰቅሎ ሲበዱ የጥቁር ፓንት እያጠበ ነው የኖረው። ይሄ ሴታ ሴት ደንቆሮ ቡሽቲ ሌሽቲ ማለት ነው። እስኪ ተመልከቱ። አሁን ይሄ ነው ከሰዎች ጋር የሚወዳደረው። ይሄ ለምጣም።
ስማ፣ ሰው እኔ እኮ በመጨረሻ ምላጥ ምስቀው ምንድን ነው ስለማቅ፣ እኔ በደንብ ስለማቅ ማለት ነው። ጸጉሩን እንዲህ ቢሞት አይዞርም ወይ እንዲህ ቢሞት አይዞርም።
አይዞርም፣ አንገቱ አይዞርም።
አይልም። እስኪ በልበሉ፣ ጤነኛ ለመሆኑን በዚህ ነው የምታውቁት። እንደዚህ አይዞርም።
ደግሞ የሚያሳዝነው ነገር ይሄ ልንገርሽ፣ አሁን አንቺ እነ ቤታዮ እነ ጂጂ ብትሳደቡ ብትፈሩ ምን ብትሉ ሴቶች ናቸው። ገብቶሻል? ሴት ልጅ እኛ በአሜሪካ ምድር ሴት ልጅ እና ሕፃን ልጅ በአንድ አይን ነው የሚታዩት። ሴት ልጅ ሕፃን ልጅ አንድ ናቸው። ምን ጊዜም ሴት ማለት ነው። ሴት ሴት ናት። በቃ ወይ እናት ናት፣ ምስኪን ናት፣ አቅም የላትም ምናምን። ይሄ ለምጣም በየሴት ቤቱ የዞረ ልክ ሞጣ እንዳለው ይሄ ቡና አጣጭ እናቱ ለብዳ ያለች ይሄ ግማታም ሻርሙጣ ማለት ነው። ሁላችሁም አስወግዱት። ዮኒ ሴጋ የኢትዮጵያ ካንሰር ነው። ልዩ ልጅሽን አሳድጊ፣ ወደ ስራሽ ተመለሺ። እኔ እወጣለሁ፣ ሻወር ወረድ እላለሁ።
በቃ።
ደግሞ በኋላ ጠራሻለሁ፣ እናወራለን።
እናወራለን እና እመጣለሁ ያላችሁበት ደግሞ።
እሺ፣ እኔን እንዴት አየሽኝ? ስለ እኔ እስኪ አንድ ሁለት በይ። እንዴት አየሽኝ? ዳለቻ ባለጌ ነው፣ ይሰድብሻል፣ ቤትሽ ይመጣል።
ከነኩክ ትናገራለህ፣ ደስ ይለኛል። በብሔር ባትሰዳደቡ አንተም ጆከርም በጣም ደስ ይለኛል እንደ አንድ ኢትዮጵያዊ። ግን ሁለታችሁ ተው ብዬ ማስቆም አልችልም።
ጆከርን በጆከር ቦታ እነ ቤታ ጆከር ሴት ፈሪ ናት። አልጋ ስር ተደብቃ ነው የምትኖረው።
ከቤታ ጋር ደግሞ አሁን ከቤታ ጋር ባስታርቅ ደስ ይለኛል። ግን እውነቷን ነው። ከአሁን ከቤታ ጋር
አንድ ነገር ልንገርሽ፣ ከሴት ልጅ ጋር ጸብ የለኝም። ከሴት ልጅ ጋር የምታረቀው እርቅ የለም። ቤታዬ አሁን ቅድም ብገባ አልሰድባትም። ቤታ ወሳብ ካልኳት ወሳብ ነው።
ቤታ አራዳ ነው።
እኔ ልንገርሽ የቤታን ችግር አውቃለሁ። ቤታ ይሰድቧታል፣ ጋላ እያሉ ስለሚሰድቧት ተሸማቃ ነው። ከኔ ጋር ጣልታ አይደለም፣ ከኔ ጋር እንዳይሰድቧት አውቄ ነው ዝም የምለው። ከዳለቻ አንቺ ዳለቻ የሚበዳሽ ዳለቻ እንዲህ የሚያደርግሽ ምናምን ብሏት ልጅቷ እኔ ቤት ቁጭ ብላ የኦነግ ባንዲራ እንዳለ ፊቷን ተለቅልቃ በህል ማለት ነው። ያን ፎቶ አስቀምጬ እስካሁን አለ። ገብቶሻል? እና እሷ ሴት ልጅ ናት፣ ችግር የለውም። ያ ሲሰድባት ኦሮሞ አድርጊያን ነበር። ኦሮሞ እንዴ ኦሮሞ የኔ ባሪያ ነበር። ሁሉም የኔ ባሪያ ናቸው። እና አላቀሳስርሽ፣ እዚህ ውስጥ አላስገባሽ።
አሁን ውስጥ አታስገባኝ። እናንተ ይመቻችሁ። ዳልቻ አመሰግናለሁ።
ሰላም ኑሪ። ጂጂንም አወራታለሁ። ልዩ
አከብራለሁ። በውስጥ እናወራበታለን።
በውስጥ ጨርሳለሁ።
እደውልልሃለሁ። አሁን እንደወጣክ እደውልልሃለሁ።
አብ ግዳይ እኔ አሜሪካ ወጣ።
Thank you በጣም።
ተው bye።
እናት እፈልግሻለሁ። እናት ስለ ዮናስ ሙሉነህ ከቱርኳ ሴት ጋር ስልክ እየተደዋወለ የሚያደርገውን ነገር ትናገሪልኛለሽ። እሺ እንግዲህ በዚህ የተጣላኝ እንደዚህ ጠምዶ የያዘኝ በማን እንደሆነ አንቺም ትመሰክሪልኛለሽ። እናት ማለት እሷ ናት። በነገራችን ላይ እዚህ ውስጥ ገብታችሁ ስለ ብሔር ስለ ምናምን የምትጽፉ ሰዎች እኔን አይመለከተኝም። አትጻፉ ስለ ቤቱ እየመጣችሁ።
ገብቷችኋል አይደለ? እዚህ ጋር መታችሁ አጉል እንትን ምናምን አትበሉ። አይመለከታችሁም። ስለማይመለከታችሁ ነገር comment አታድርጉ። በቃ ይሄንን ነው የምነግራችሁ። ምንም አይመለከታችሁ። እንደዚህ ምናምን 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 አይመለከታችሁም። ስለ እኔ አይመለከታችሁም። ስለ እኔ የፈለግኩትን ነገር መምረጥ።